ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። ከባላገሩ ቴሌቪዥን የሚተላለፈውን ዜና በጥሞና እንድትከታተሉን በዜና ዝግጅት ክፍሉ አባላት ስም በአክብሮት የምጋብዘው አክሊሉ ዘለቀ ነኝ። በቅድሚያም መሪ ዜና። በፍራንኮ ቫሉታ ይገቡ የነበረው መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ እንዲገቡ ተወሰነ። ኤርትራውያን ከኢትዮጵያ ለመውጣት እስከ $4,000 የሚደርስ የተጋነነ ክፍያ እንደሚጠየቁ ገለጹ። ከውጭ ሶማሌላንድ አራተኛውን ፕሬዝደንታዊ ምርጫ ማካሄድ ጀመረች። ወደ ዝርዝር ዜናው አልፋለሁ። በፍራንኮ ቫሉታ ይገቡ የነበሩ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ እንዲገቡ ተወሰነ። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ LC አማካይነት እንዲገቡ መወሰኑን የገንዘብ ሚኒስትሩ አህመድ ሸዴ ገልጸዋል። መንግስት በመሰረታዊ የንግድ ሸቀጦች ላይ የምርት እጥረት እንዳይከሰት በማሰብ ለግል ባለሀብቶች ፍራንኮ ቫሉታ መፍቀዱንም አስታውሰዋል። ፍራንኮ ቫሉታ መሰረታዊ ሸቀጦችን ወደ ሀገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛ ማድረጉንም የገንዘብ ሚኒስትሩ ለኢትዮጵያ ዜና አገልግሎት ተናግረዋል። ይሁን እንጂ የፍራንኮ ቫሉታ ባልተገባ መንገድ ለጥቁር ገበያ በመጋለጡ በውጭ ምንዛሪ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ብለዋል። የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው በመደበኛውና በትይዩ ገበያው መካከል ያለውን የውጭ ምንዛሬ ተመን ተቀራራቢ በማድረጉ የፍራንኮ ቫሉታ እንዲነሳ መደረጉን ገልጸዋል። መሰረታዊ የፍጆታ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ የማስገባት ውሳኔ ሙሉ በሙሉ እንዲቆም መደረጉንም ተናግረዋል። በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች በ2 ሳምንታት ውስጥ እንዲገቡ እንደሚደረግም አስታውቀዋል። በውሳኔው መሰረትም ከውጭ የሚመጡ መሰረታዊ የፍጆታ ሸቀጦች በንግድ ባንኮች የመተማመኛ ሰነድ ብቻ እንዲገቡ መወሰኑንና ይህም ወደ ተግባር መግባቱን አረጋግጠዋል። የንግድ ባንኮች ለመሰረታዊ ሸቀጦች የሚሆን በቂ የውጭ ምንዛሬ ክምችት እንዳላቸው ጠቅሰው ባንኮች ለሸቀጦች ትኩረት ሰጥተው የውጭ ምንዛሬ አቅርቦትን እንዲያሻሽሉ ይደረጋል ነው ያሉት። መንግስት የመሰረታዊ ሸቀጦችን አቅርቦትና ዋጋ በማረጋጋት የፖሊሲ እርምጃው ተጠናክሮ እንዲቀጥል እንደሚያደርግም አመላክተዋል። ኢትዮጵያ የአየር ንብረት ለውጥን ለመከላከል ለምታደርገው ጥረት ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግላት ጠየቀች። የአየር ንብረት ለውጥን ለመቋቋምና ለመከላከል ኢትዮጵያ እያከናወነቻቸው ለምትገኘው የአረንጓዴ አሻራ ኢኒሼቲቭ እና መሰል ፕሮጀክቶች ዓለም አቀፉ ማህበረሰብ ድጋፍ ማድረግ እንደሚገባው ፕሬዝደንት ታዬ አጽቀ ሥላሴ ገልጸዋል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት ታዬ አጽቀ ሥላሴ በአዘርባጃን ባኩ እየተካሄደ በሚገኘው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 29 ላይ ንግግር አድርገዋል። በንግግራቸውም የአረንጓዴ አሻራ ኢኒሼቲቭን ጨምሮ ኢትዮጵያ በተፈጥሮ ሀብት ጥበቃና እንክብካቤ ላይ እያከናወነቻቸው ስላሉ ዋና ዋና ተግባራት አስረድተዋል። እንዲህ አይነት መሰል ጥረቶች እንዲጎለብቱ ዓለም አቀፍ ድጋፍ እንደሚያስፈልጋቸው መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ኤርትራውያን ከኢትዮጵያ ለመውጣት እስከ $4,000 የሚደርስ የተጋነነ ክፍያ እንደሚጠየቁ ገለጹ። በኢትዮጵያ የሚኖሩ ኤርትራውያን ወደ ሌሎች ሀገራት ለመሄድ ሲፈልጉ የመውጫ ቪዛ ለማስመታት እስከ $4,000 የሚደርስ የተጋነነ ክፍያ እየተጠየቁ መሆናቸውን ገልጸዋል። የክፍያው ምክንያት ግልጽ እንዳልሆነና ወጥነትም እንደሌለው የተናገሩት ኤርትራውያኑ የኢትዮጵያ መንግስት የክፍያውን መጠን ዳግም እንዲመለከተው መጠየቃቸውን የአሜሪካ ድምፅ ዘግቧል። የኢሚግሬሽንና ዜግነት አገልግሎት በበኩሉ እየተጠየቀ ያለው ክፍያ ለመውጫ ቪዛ ሳይሆን በሕገ ወጥ መንገድ ለቆዩበት ጊዜ የሚወሰን ቅጣት ነው ማለቱን ዘገባው አመላክቷል። ክፍያው በኤርትራውያን ስደተኞች ላይ ብቻ ሳይሆን የሁሉም ሀገራት ዜጎች ላይ ተፈጻሚ እንደሚሆን የተቋሙ የውጭ ዜጎች ምዝገባና ቁጥጥር ዳይሬክተር አቶ አዳነ አበበ ገልጸዋል። አክለውም ክፍያው የውጭ ሀገር ዜጎቹ በኢትዮጵያ የሚቆዩበት ጊዜ በጨመረ ቁጥር ክፍያውም እንደሚጨምር ጠቅሰው በሕገወጥ መንገድ በሀገሪቱ ውስጥ እየኖሩ ያሉ የውጭ ሀገራት ዜጎች በተቋሙ ተመዝግበው ሕጋዊ የመኖሪያ ሰነድ እንዲይዙም አሳስበዋል። የየመን ሀውቲ ታጣቂዎች የአሜሪካን የጦር መርከብን አጠቁ። የሀውቲ ታጣቂዎች በበርካታ ሚሳይሎች በአሜሪካ የጦር መርከቦች ላይ የፈጸሙትን ጥቃት ማክሸፉን የአሜሪካ መከላከያ ሚኒስቴር ፔንታጎን አስታውቋል። ባለፈው ሰኞ ቢያንስ 8 ድሮኖች፣ 5 ጸረ መርከብ ባሊስቲክ ሚሳይሎችና 3 ጸረ መርከብ ክሩዝ ሚሳይሎች ዩኤስኤስ ስቶክዳሌ እና ዩኤስኤስ ሱፕራንስ ኢላማ አድርገው ነበረ ተብሏል። የፔንታጎን የፕሬስ ኃላፊ ሜጀር ጀነራል ፓት ራይደር መርከቦቹ የተተኮሱትን ሚሳይሎች ማክሸፋቸውንና በሰውም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን በትናንትናው ዕለት ተናግረዋል። ጥቃቱ የተፈጸመው አሜሪካ ማዕከላዊ እዝ በሀውቲ የጦር መሳሪያ ማከማቻ ላይ በተከታታይ የአየር ጥቃት ማድረሱን ተከትሎ ነው። ሮይተርስ በየመኑ የሀውቲ ታጣቂ ቡድን የሚመራውን አልማሲራህ ቴሌቪዥንን ጠቅሶ እንደዘገበው በሁለት ተከታታይ ጥቃቶች ሁለት የአሜሪካ የጦር መርከቦችና ሌላ በአረቢያን ባህር ላይ ይጓዝ የነበረ መርከብን ኢላማ ተደርገዋል። የቡድኑ ቃል አቀባይ ያህያ አልሰሪኤ በኤክስ ገጹ ባወጣው መግለጫ ቡድኑ በበርካታ ሚሳይሎች የአሜሪካን አብርሃም ሊንከንን aircraft ተሸካሚ መርከብ በተሳካ ሁኔታ መደብደቡን አስታውቋል። ራይደር በአብርሃም ሊንከን መርከብ ላይ ጥቃት መድረሱን እንደማያውቅ ግን ገልጿል። ለሀውቲዎች ግልጽ ማድረግ የምንፈልገው ግዴለሽና ሕገወጥ የሆኑ ጥቃቶች ምላሽ እንዳላቸው ነው። ሀውቲዎቹ በቀጠናው ሄዝቦላና ሐማስን ጨምሮ በኢራን የሚደገፈው የታጣቂዎች ቡድን አካል ናቸው። ታጣቂዎቹ ከህዳር 2023 እንደ አውሮፓውያን ዘመን አቆጣጠር ጀምሮ በቀይ ባህርና በኤደን ባህረ ሰላጤ በሚያልፉ የንግድ መርከቦች ላይ ጥቃት እየፈጸመ ነው።
ሶማሌላንድ አራተኛውን ፕሬዝደንታዊ ምርጫ ማካሄድ ጀመረች። ለምርጫውም ከ1.2 ሚሊዮን በላይ መራጮች መመዝገባቸው የተገለጸ ሲሆን በስድስት ክልሎች በተዘጋጁ 2648 የምርጫ ጣቢያዎች መራጮች ድምፃቸውን በመስጠት ላይ ይገኛሉ። በተጨማሪም 13,000 ምርጫ አስፈጻሚዎች ምርጫውን እያስፈጸሙ እንደሚገኙ የሀገሪቱ ብሔራዊ ምርጫ ኮሚሽን አስታውቋል። እንዲሁም ከ8 ሀገራት የተውጣጡ ታዛቢዎች ምርጫውን እየታዘቡ እንደሚገኙም ተገልጿል። በሀገሪቱ በየ5 ዓመቱ ፕሬዝዳንታቸውን ምርጫ የሚከናወን ሲሆን በየ10 ዓመቱ ደግሞ ቀጣይ ለ2 5 ዓመታት ለፕሬዝደንትነት ምርጫ እጩ የሚያቀርቡ 3 ፓርቲዎችን ይመርጣሉ። በዚህም መሰረት በአሁኑ ምርጫ የወቅቱ ገዢ ፓርቲ የሰላም የአንድነትና የእድገት ፓርቲ ኩልሚዬ በመወከል ፕሬዝደንት ሙሴ ቤሂ፣ ተፎካካሪ ዋዳኒ ፓርቲን በመወከል አብዱራህማን መሐመድና የሰላምና ዌልፌር ፓርቲን በመወከል ደግሞ ፈይሰል አሊ ፕሬዝደንታዊ እጩ ሆነው ቀርበዋል። በተጨማሪም በፓርቲዎች ምርጫ 7 የፖለቲካ ማህበራት እየተሳተፉ ይገኛሉ።